ቀልድሽን ይሆናል የተናገርሽው፣ ምናልባት አላቅም live ላይ። ከዛ power bank ኡን ስትከለኪኝ በዛ ተናድጄ ነው ቪዲዮ የሰራሁልሽ የምር። እኔ ደግሞ power bank ደግሞ እኛ ሀገር ታውቂያለሽ መብራት አስሬ ነው የሚጠፋው። በቃ አንድ ወር ሙሉ እየተላከ ነው ብለሽኝ በመርከብ ነው ወይ የሚመጣው ብዬሽ ስንት ጊዜ ጠብቄሽ ምናምን power bank ኡ አልመጣም ቀረ በዛው።
አንተም
Power bank ኡ አልመጣ። አዎ ቆይቶ ነው የመጣው።
አዎ በመርከብ ነው አይላኩት።
አዎ ከዛ እንደዛ ጠብቄ ጠብቄ መጨረሻም ሳይመጣ ቀረ። በዛ ምክንያት ነው ቪዲዮ የሰራሁት።
አሁን አንተ ቆይ ሚስት ባጋባ ራሱ ታገባለህ ግን?
ለምን አላገባም? ማግባት ግን እኔ ለእኔ የሚሆን ሚስት የለም። እኔ መግባባት አልችልም ከማንም ሰው ጋር።
ለምን?
እንደምታውቂው በእግሬ የሚሄድ ዱላ ሚይዝ ምናምን ከብዙ ሰው ጋር አልግባባም። አይተሽኛል አይደል? እንደዛ ነው ህይወቴ፣ Real life እንደዛ ነው።
ኮልፌ ያለችው እህተ ማርያም እሷን ለምን አታገባትም? እሷም እኮ የራሷ mood ያላት ልጅ።
አይደለም። እኔና እሷ እኮ እንገናኝ። እሷ እኮ ምንም ቢሆን ክርስቲያን ነች። እኔና እሷ እንለያያለን። እሷ ክርስቲያን፣ እኔ ፍቅር ሲዝም። እሷ መጽሐፍ ቅዱስ ላይ የምታምን ነች። እኔ ደግሞ ሌላ ሃይማኖት ነው። አንገናኝም እኮ ሲጀመር። ቤቷ ራሱ live ከፍታ ገብቼ block ነው ያደረገችኝ የሆነ ቀን።
አንተ መጽሐፍ ቅዱስ አታምንም እንዴ ደምሳሽ?
ወይኔ አንቺ ቆይ እንዴት ነው የምትሰሚው? እንዴ በጣም እኮ ታዳምጭ ነበር። እኛ እኮ መጽሐፍ ቅዱስ አናምን። መጽሐፍ ቅዱስ ብናምን ከእንቁላል የመጣ ነው እንላለን። እንደ እኛ እኮ አዲስ ህግ ነው። እኛ
መጽሐፍ ቅዱስ አታምንም?
አላምንም እኮ መጽሐፍ ቅዱስ ከየት መጥቶ እንዴ?
እስቲ እግዚአብሔርን በል። በምንድን ነው ታዲያ የምታምነው?
የራሳችን ቅዱስ ፍቅር መጽሐፍ ራሴ የጻፍኩት እኮ አለ እንዴ። ምልክቱ እንደዚህ ከእንቁላል የመጣ ዛይርና ዛይስ አጆና ጎጎቢና ጎቦ ሶሊና ሶሎ የሚል እኮ ነው። የኛ የአፈጣጠር ስልት እኮ አዲስ ነው። እኔ እኮ አዲስ መጽሐፍ ራሱ መጽሐፍ ቅዱስ ጻፍኩኝ እኮ ሌላ የራሳችን ራሴ የጻፍኩት
ለይተህ ምታ፣ ለይተህ ምታ፣ ለይተህ ምታ። ጭራሽ
አንዳንድ ጊዜ ነው የምትቀያየሪው ነገር ሮሚ ይገርመኛል።
እኔም መብርሃንን በመጽሐፍ ቅዱስ እንደማታምን አላውቅም። ጭራሽ መጽሐፍ ቅዱስ
አላምንም ማለት እኛ ሌሎች ሃይማኖቶችን አናንቋሽሽም። እኛ መጽሐፍ ቅዱስም በወቅቱ የመጣ ትክክል ነው፣ ቁርአንም ትክክል ነው በወቅቱ የመጣ እንላለን እንጂ በሌሎች ሃይማኖቶች ላይ አንደርስም። ግን የራሳችን መመሪያ አለን። ራሳችን ችለን ነው። እኛ ማናቸውንም አንነካም፣ ከማንም ጋርም አንፎካከርም። የሚያነካካንም ነገር የለም። መንገዳችን የኛ ለብቻው ነው። የሚያነካካን ነገር የለም፣ የሚያጣላን ነገርም የለም ከሌላ ሃይማኖት ጋር። መንገዳችን ራሱን የቻለ ነው። የኛ አምልኮ ሌላ ነው፣ በዚህ በኩል ነው፣ የነሱ በዚህ ነው። አንገናኝም። ስለዚህ የራሳችን ችለናል እኛ።
የእናንተ እግዚአብሔር ስለብቻ ነው፣ ከእኛ ጋር አይገናኝም።
አዎ አይገናኝም። የእናንተ እግዚአብሔር ኢየሱስ ነው፣ የእኛ እግዚአብሔር ደግሞ አይደለም።
ማነው የእናንተ?
የኛ ለብቻው ነው። የኛ አንድ አምላክ አለ ነው የምንለው፣ የፍቅር አምላክ እግዚአብሔር።
Of course አንድ አምላክ ነው። ሁለት አምላክ ምድር ላይ አይኖርም።
አዎ እኛ ጋር አሁን እናንተ ጋር አዳምና ሔዋን ሰዎች ከዚህ ከዚህ መጥተው ከምናምን የሚል ነው ታሪኩ። እኛ ጋር አይደለም። እኛ ጋር ሰው ሲፈጠር ራሱ ስድስት ሰው ነው የተፈጠረው እንጂ እንደዚህ አይነት ታሪክ የለም።
ለይተህ ምታ ጌታ ሆይ እንዳቀላቅለኝ። ወይ ደምሳሽ ታምረኛ ነህ።
አዎ እኔ ታዲያ የዛ ጊዜ power bank ኡን ቢያንስ ታመጫ የ power bank ኡን ቢያንስ ትክሽኛለሽ እላለሁ።
ኧረ እንኳን አልሰጠውም። ደግሞ አንቺ power bank ሰጥተሽ አበረታተሽዋል ብሎ እግዚአብሔር ካንተ ጋር አብሮ ይምታኝ እንዴ? እዛው ራስን ችለህ እንኳን አልሰጠው። እኔ መች አወቅኩ እንደዚህ። አይ የራስ መጽሐፍ ቅዱስ የራስ እግዚአብሔር እንዳለ ባቅ እንኳን ይሄን አይቶ ነው ያልሰጠው። ወይ ጉድ! አይስክሬሙን ራሱ መልስልኝ፣ አልፈልግም። እኔ ከአንተ ጋር ምንም አይነት ነገር የበላውን አይስክሬም እንድትመልስ። አይስክሬም አብልተሽዋል ተብዬ ሰማይ ቤት ልጠየቅ እችላለሁ።
በምን ልመልስልሽ? አይስክሬም
ትፋው ትፋው ትፋው።
ከተፋትማ በረከት ይሆናል፣ በረከት ይሆናል።
ለይ
አይሮም።
አይ ደምሳሽ።
እኔ ምንም ከሌሎች ጋር እኮ የሚያነካካን ነገር የለም። አሁን ለምሳሌ ኦርቶዶክስ እና ፕሮቴስታንት የሚጣላው በጣም በቅርብ ነገር ነው። እኛ የሚያጣላን ነገር የለም። እንደነሱ ከሙስሊም ጋር ከምን አንድ ራሳችን ስለቻል ከእነሱ ጋር የሚያነካካ ነገር የለም ከሁሉም ሃይማኖት ጋር። ስለዚህ ራሳችን የቻልን ነን።
ማናችሁ እናንተ? ስንት ናችሁ? የት አሉ? ማን ናቸው ተከታዮች? እስር ቤት ያሉት?
ተከታዮቹ ይኸውልሽ እንደ አሁን አንቺ አንድ ወቅት ተከታይ ሆነሽ አይደል? እንደዛ ወጣ ገባ ይላል ሰው።
አላወኩም እንዲህ መሆኑን። እኔ እንዳትቆጥረኝ።
እንዴ
ሌሎቹ ማን ናቸው? ሌሎቹ እኔን ተወኝ። እኔ በስመ አብ።
ነበርሽ አልነበርሽም? ቆይ ግን ነበርሽ አልነበርሽም?
እኔ እንደዚህ አንደኛ ሌላ አምላክ እንዳለ አላወቅኩም መብራንም። ሁለተኛ የራስ መጽሐፍ ቅዱስ ትተህ መጽሐፍ ቅዱስ እንደማታምን አላቅም። ፍቅር ስላልክ በፍቅር አምናለሁ። የሰው ልጅ በፍቅር ነው የሚኖረው። አንድ ፍቅር ስትል ለፍቅር ብዬ ነው። እኔ እንደዚህ የራስ ሃይማኖት መስርተህ የራስ መጽሐፍ ቅዱስ አድርገህ መሆኑን ባቅ እኔ ለይተህ ምታ መድኃኒዓለም ሳላቅ መስሎኝ እጄን ለገተርኩ እግዚአብሔር ይቅር ይበለኝ። ይሄ እጄ ራሱ ሁለተኛ እንደዚህ የሚባል ሰው እንኳን ሰላም ስል እንደዚህ አልልም። ሁለተኛ
አዎ እንግዲህ አንዳንድ ጊዜ እንደዚህ አይነት ነገር ይኖራል። በፍቅር አምላክ ስም ምን ታደርጊዋለሽ ብለሽ።
እና የአንተ መጽሐፍ ቅዱስ ምዕራፍ አለው?
አዎ ምዕራፍም አንቀጽም ቁጥርም አለው።
Okay፣ ምን ምን አለው ውስጡ? ስለማ ታሪክ ነው? ስለ ዮኒ ማኛ እንዴት ህንድ ሀገር እንደተወለደም አለበት?
አለበት፣ እሱም አለ እንዴ።
ተጽፏል። ኧረ ለይተህ
አለበት።
አብሰላትም አለች።
እንዴ አለች፣ እሷም ብዙዎቹ አሉ። ገና በጣም ብዙ ይጻፋል፣ የተጻፈ ነው ግን እንደዚህ
እኔ ግን እንዳልኖር አደራህን የኔን ስም እንዳትጽፍ፣ አይስክሬም አብልታኝ ብለህ እንዳትጽፍና ጉድ እንዳሰራኝ። የከፈለው አባቃሪያ ነው።
ስለ አንቺ ምንም
እኔ ምንም አልከፈለ፣ አባቃሪያ ነው የከፈለልህ። እኔ እንዳትጽፈኝ።
ስለ አንቺ ምንም የተጻፈ ነገር የለም። በፊት ሮማን የምትባል ሚስት ነበረችው በእኛ።
አንተ ስነ ስርዓት አድርግ፣ እረፍ።
እና አይደለም በጣም ቅልብልብ ቅልብልብ ስለሆነች ተጣሉ። ታስቸግር ነበር። በጣም ቅልብልብ ነች እና እሱ ከሱ ጋር ሆና እዛም እዛም ታይ ነበር። በዚህ ምክንያት ተጣላት ብቻ የሚል አለ። አንቺን አይደለችም ሮማን የምትባል ሚስት ነበረችው የሚል አለ።
የድሮዋ እና በቀድሞ ህይወቴ እኔን አይተኸኝ አታውቅም አይደል? አባቃሪያ።
አዎ፣ በቀድሞ ህይወት እስካሁን ድረስ አላየሁሽም። አሁን
መጽሐፍ ቅዱስን እስቲ ያሳየን። የት አለ የጻፍከው?
አሁንማ ሌላ ቦታ ነው ያለሁት እኮ እዛ ቤት አይደለሁም። ቤት ነው ያለው መጽሐፍ፣ ሰው ቤት ነው ያለሁት አሁን።
ጉድ ነው። ለይተህ ምታ ነው።
እውነቴ ነው። እና ሞባይሉን ላክ አድርጊ ወይ ብሩን ላኪ ደግሞ። ይሄ በሃይማኖት ብንለያይም እህትና ወንድም ነን።
እኔ
አሁን ለምሳሌ ሙስሊምና ክርስቲያን እህትና ወንድም ነው። የግድ አንድ አይነት ሃይማኖት ስለሆነ አይደለም።
ሙስሊም በምንጣፍ አንተ ራስህ መጽሐፍ ቅዱስ ራስህ ብለህ የምታመን ሙስሊም እናንተ ምን አባ ቃሪያን አስገባው።
እንደ እህትና እንደ ወንድም ደግሞ
ገንዘቡን የከፈለልህ እሱ ነው።
አባ ቃሪያ የት አለ? አንድ ቁጥር ጻፍልን አባ ቃሪያ።
ሀረር ሄደህ እንደዛ ቀጥቅጣው። አሁን ሌላ ሀገር ብትሄድ ይወግሩሃል። እረፍ።
አዎ ብዙ ችግር ነው ያለው። በእርግጥ
እስር ቤት እንዴት ተቀምጠ ወዬ
ሰላም ነው።
አለሁልህ።
አባ ቃሪያ እንዴት ነህ? ደህና ነህ ወይ? ሰላም ነው? ደህና ነህ ወይ?
አለሁ። እንዴት ነህ ፍቅር? ሰላም ነው።
አለን ይመስገን። ደህና ነህ? እንዴት ነህ?
ሁሉ አማን ጠፋ።
አባ ቃሪያ።
ኧረ አለ
ወይ አድርያ።
አንተ ነበርክ አይደል? ምግብ አንስቶ ሞጣ ጋር ሄዶ ምግብ አልበላውም አይስክሬም በልታ ላከችኝ አለ። አንተ እንኳን ነበርክ አይደል እንዴ ምግብ ስጋብዘው?
እንደ አዎ እንደ በደንብ አይደል እንደበላ እንዳው live ላይ ነበር። እንደ ቪዲዮ አለ ሰው ቢኖር እኮ አለ ብታዩ ራሱ እኮ የአንቺ እንትን ላይ አለ አይደል? እንደ live ላይ ነበር እኮ።
እኔስ መች ካድኩኝ? አልካድኩም እኮ። እኔስ መች ካድኩኝ? እኔ አልዋሽም፣ አልካድኩኝም አይደል እንዴ ሮሚ? ቅድምም ነገርኩሽ እኮ አልካድኩም። በልቻለሁ፣ ግን ረሳሁት ነው ያልኩት።
ታዲያ እንደዚህ በደቂቃ የምትረሳ ከሆነ ምን አይነት መጽሐፍ ቅዱስ ነው የጻፍከው የምትረሳው?
እኔ የምድራዊ ህይወት በጣም ነው የምረሳው፣ ብዙ አላስብም።
ኦ የሰማይ ነው።
የእውነት የምድራዊ ህይወት ላይ ብዙ ትኩረት አላደርግም።
ወይ ጉድ! እንደው በደህና ጊዜ ደህና ዘመድ አለህ እንጂ በዚህ ሂደት እኮ በቃ መሬት ወድቀ ነበር።
እኔ ዘመዴም እኔም አባቴም የፍቅር አምላክ እግዚአብሔር ነው፣ ሰው አይደለም።
እንዳይሰሙና እሱ ጋር ያሉት ተነስተው እንዳያባሩ።
ትንቢት በዚህ አጋጣሚ ደብረ ጽዮን ሲመረጥ አይቼዋለሁኝ። ትንቢት ተናገር እያለ ነው። ደብረ ጽዮን ትግራይ ላይ ሲመረጥ አይቼዋለሁ። ሮሜ እንድታስታውሽ።
የምን ምንድን ነው የሚመረጠው?
ደብረ ጽዮን ትግራይ ላይ ህዝቡ ሲመርጠው አይቻለሁ።
ምን ምንድን ነው የሚመረጠው?
ደብረ ጽዮንን ትግራይ ላይ ህዝቡ ሲመርጠው አይቻለሁ።
አሁን ማን ነው ያለው? I don't know።
እኔ አላውቅም፣ ግን በህልሜ ነው ያየሁት እስር ቤት ሆኜ።